እኔ ማን ነኝ? ማን ነኝ?
የኔዋ ትዕግስት፣ የውቦች እናት፣ እኔ ደግሞ የውቦች አባት አይደለም?
አይደለሁም። እኔ ማን ነኝ?
የኔ እንቁ፣ የኔ አልማዝ፣ የኔ diamond። ቃላት አለቁብኝ። በቃ የኔ ማዕድን ነሽ አንቺ።
ሳክሱን ተውና እኔ ማን ነኝ?
እንዴት ነሽ ትዕግስት? ይገርምሻል፣ በቅርቡ ከሱዳኖች ጋር ተነጋግሬ መሬቱን ልገዛቸው ነበር። እነሱ እንደው ለምን ሙሉ ሀገሪቷን አትገዛም ሲሉኝ አሰብኩኝ። የሱዳን ሕዝብ ከኢትዮጵያ ሕዝብ ጋር በጉርብትና ረጅም ዓመት ኖሯል። እኔ ሙሉ መሬቱን ብገዛባቸው ኢትዮጵያን መጥተው ያጨናንቃሉ በሚል ጥሩ አመለካከት ሙሉን አልገዛም ብዬ ተውኩ። አይ ጥሩ መልካም አመለካከት። የሚገርምሽ ደግሞ መቼ ዕለት ነው? በቀደም አዎ፣ እዚህ አዲስ አበባ ወጣቶች እንደው ሰብሰብ ብለው ስራም የላቸውም መሰለኝ፣ እኛ ስንቱን እናስመጣለን ስንቱን እናስወርዳለን፣ ተቃውሞ ሰልፍ ብለው ሰላማዊ ሰልፍ ይወጡልሻል። ከዛም በእኔ መልካም ንግግር አንድ ሁለት ሶስት ቃል ብትን ሳረግላቸው እየሳቁ ተበተኑ። አይቺ ሀገር እንደኔ መልካም ሰው ብትሆኝ በጎ ነገሮች ሁሉ ከኋላሽ ይከተልሻል። አሁን እንደውም በቅርቡ መርከብ ላይ ያስጫንኳቸውን እቃዎች ጣት አንቺ ስሚኝ፣ ተኝተሻል እንዴ?
ምን ላድርግ ታሜ፣ ወሬ ሁሉ እንቅልፍ ይመጣል።
ሰዎች እኮ ለዚህ ነው የሚወዱኝ
ብለህ ነው?
ዓለሙንም አቋርጬ ደስታዬ ነበር በሀሳብ ተውጬ የኔ ፍቅር።
እኔ የምልህ እንደስተካኩለ የት ልትሄድ ነው?
ያቺ ፎከት ያምናትሽን ልበልሽ ቀጥሯለኝ።
እናቴ እኮ ከአንተ ጋር ከተጣላች ወራት ሞልቷታል። ለምን አትታረቁ?
እሱ የኔ ጥፋት አለ።
አንድ ቀን አንተ ጋር፣ አንድ ቀን እማዬ ጋር፣ አንድ ቀን አንተ ጋር፣ አንድ ቀን እማዬ ጋር እየሄድኩኝ እየተመላለስኩኝ ሽርችት ብሎኛል።
መኖር ሰለቸሽ? እና እኔ ምን ላድርግ? ልጄ ንገሪኝ፣ ምን ላድርግ?
እንደዚህ ብዬ አልነግርህም። እሺ?
ካልነገርሽኝ ይቀራላ።
እሺ፣ ጨጥ እንጥልልህ የምፈልገው ዚፒ ማለት
አንቺ ብቻ ትንሽ ጊዜ ስጪ። ከዚህ የበለጠ palace ታውቂያለሽ? አታውቂም? Palace ማለት ከላዩ መዋኛ። እኔና አንቺ እሱ ላይ እንኖራለን። ያቺ ፎከቲያም ደግሞ በሳፋ ውሃ ሞልታ ትዋኛለች።
ይኸውልህ እኔ አላማዬ ከአንተ ጋር መሆን ሳይሆን ከእናቴ ጋር።
አንቺ ልጅ ስለዚህ ጉዳይ አታውሪ። ስነግርሽ አልሰማም አልሽ እንዴ? አዎ። አየሽ፣ ጊዜ ስጭኝ እንጂ ይሄ ማን ነው? ማይክል ጃክሰን። ያ ደግሞ ቁጥር አንድ ባለሀብቱ ማን ነው ስሙ?
ቢልጌት።
ቢልጌት። የእነሱ ልጆች ከሚኖሩት በላይ አንቀባርሬ አኖርሻለሁ። ተግባባን? እኔ የምልሽ እዚህ ቤት ስትኖሪ የጎደለብሽ ነገር አለ? በጣም ጥሩ። ስለዚህ ጊዜ ትሰጪኛለሽ፣ አንቀባርሬ ከፍ አድርጌ አኖርሻለሁ። እሷ ግን በተንኮሏ እንዳማራት ይቀራል። እኔና አንቺ ስንደሰት እኔ የፈለግኩትን ነገር፣ አዎ የፈለግኩትን ነገር በአጭር ጊዜ ውስጥ ማድረግ የምችል እሳት ነኝ። እኔ ማን ነኝ?
እሳት።
አዎ በረዶ ነሽ።
እኔ የምልህ ቢልጌት ግን ምን አይነት ነው?
ቢልጌት አታውቂውም? Classmate ኤ ነው።
እማ እኔ ግን አንዴ እዛ አንዴ እዚህ አንዴ እዛ አንዴ እዚህ እየተመላለስኩ መኖር ሰልችቶኛል።
ለምን ልጄ?
ቆይ ከአባዬ ጋር ለምን ተስማምታችሁ አትኖሩም?
አይሆንም።
ለምን?
አይሆንም አልኩሽ።
እንዴ ቆይ እሺ እኔስ?
ምን የጎደለብሽ ነገር አለ? ይኸውልሽ የጎደለብሽ ነገር ካለ ጠይቂኝ። ስለሱ ግን አትጠይቂኝ።
ቆይ እኔ አባት ኖረኝ አባት እንደሌለኝ ሰው ምን ይላል? እስቲ ንገሪኝ።
ነገርኩሽ፣ የኔና የሱ ነገር በሽማግሌዎች ስለተያዘ እነሱ ባስማሙ መንገድ እንሄዳለን። አንቺ ምንም አያሳስብሽ።
መንገዳችሁ ግን ጥሩ አይደለም።
ያው እኛን ካስማማን አንቺ ምንም ያሳስብሽ ጉዳይ የለም። እሺ ነይ ነይ፣ ተነሺ፣ ይልቁንስ ታግዢኝ። ነይ። ይኸውልሽ ልጅ፣ አንቺ በጣም ህፃን ልጅ ነሽ። እሺ ይሄ የኛ የሁለታችን ጉዳይ ነው። በዛ ላይ አንቺ አላገናኘሽም።
እና ታዲያ እኔ እየተመላለስኩ
ጨርሻለሁ። ሁለተኛ በዚህ ጉዳይ ላይ ከአንቺ ጋር ማውራት አልፈልግም። ህፃን ልጅ ነሽ ገና መማር ነው ያለብሽ።
ይኸውልሽ ቲጂ፣ እኔ ማለት ብቻዬን ፍቅር የሆንኩ ሰው ነኝ። ይህን ደግሞ ያየ ሰው ይመሰክራል።
አትጎረር እባክህ።
አልጎረርኩም።
እኔ ራሱ እኮ እንዲህ የራሴ ነገር ኖሮ እንዲህ እንዳንተ አልንጠባረርም።
አልጎረርኩም። ጉራ መስሎሽ ነው እንዴ? አልጎረርኩም። መቼም እናንተ አበሾች ስትባሉ በ confidence አንድ ሰው እውነታውን ሲነግራችሁ የጎረረ ይመስላችኋል። ለምሳሌ እኔና አንቺ የተዋወቅነው ታክሲ ውስጥ ነው አይደል? ታዲያ ያኔ ስለ ድርጅቴ ስነግርሽ ጎረር ያለው?
ቢሆንም ግን በመጀመሪያ ቀን ትውውቃችን ስለ ድርጅት ማውራት አልነበረም።
ያኔ እኮ ለትውውቅና ለጨዋታ ለመጀመሪያ ያህል እኮ ነው። አልገባሽም?
እሺ አልጎረርክም። ቀጥል ልስማ።
እመኚ፣ እኔ ለአንቺ ጨረቃና ፀሐይን ማውረድ ባልችል እንኳን የምትፈልጊውን አይነት ህይወት አንቀባርሬ ወደብ ላይ ከሚመጡት ነገሮች ሁሉ እየተካፈልሽ በሰላም አኖርሻለሁ። በነገራችን ላይ ይህን የመሰለ ውበት አለማድነቅ ግን በጣም ይከብዳል።
ኧረ አትለኝም።
እልሻለሁ እንዴ ስለ እውነት እኔና አንቺ እኮ መንገድ ላይ ስንሄድ እንዴት እንደሚያምሩ እዩዋቸው እስኪ ምን አይነት couple ኦች ናቸው እኮ ነው የሚባለው። ይህን ለመናገር ይከብዳል፣ ግን ተመልካቾቻችን ይፈርዳሉ።
ኧረ ተው።
አልተውም። ይህንን የመሰለ ውበት ለማድነቅ አልተውም። ማድነቅ እኮ መሰልጠን ነው። አታውቂም እንዴ?
አሀ ሁሉንም ሴቶች ነው ማለት ነው የምታደንቀው?
ያንቺ ግን ይለያል። ያንቺን ውበት እንዴት አድርጌ ነው ከሌሎች ሰዎች ጋር ማወዳደር የምችለው? በነገራችን ላይ ስለ ውበት ስታነሺ ምን ትዝ አለኝ መሰለሽ? ከሰሞኑን የሆነ የቁንጅና ውድድር ከተማዋ ላይ ተዘጋጅቶ ነበር። ትልቅ ሆቴል ላይ በ VVVV እሱ ይሂድ በ VIP ደረጃ የቁንጅና ውድድር ተዘጋጅቶ ዳኛ አድርገውኝ ውበት ለመዳኘት እዛ ላይ ቆነጃጅት የሸገር ቆነጃጅቶች አልቀሩም። እነሱ ሲመጡ ምን ቢሆን ጥሩ ነው? በእኔ ውበት ተማርከው ቁንጅና ውድድሩ ጠፋባቸው። ታስቂኛለሽ።
ኦ ለምን እንደማገኝ ግን ታውቃለህ? ከሀዘኔ ከጭንቀቴ ታስረሳኛለህ።
አይ እችን ዳር ዳርታ እንኳን ተያት፣ የሆነ ነገር ስለሚመችሽ ነው።
አልዋሽም፣ ጉራ ይመቸኛል።
አይዞሽ፣ በቅርቡ ደግሞ ሁሉም ነገር ይመችሻል። እደላሻለሁ።
ይኸው ሊጀምር ነው።
የምትወጂው አመሌ ምንድን ነው ብለሽ ነገር ማርዘም? ይህን እኮ ነው የምትወጂው አመሌ። እየጠጣሽ።
እሺ፣ አንተም እየጠጣ።
Hello፣ ወይዬ፣ መጣ መጣ፣ ትንሽ ጠብቀኝ፣ ወጥቻለሁ።
አንቺ ልጅ ጨዋታሽ አይጠገብም።
በቃ መሄድ አለብኝ።
ለምንድን ነው የምትሄጂው? ገና አሁን ልሂድ ከማለትሽ ተመልከች እስኪ ስትናፍቂኝ። ይኸው አዘንኩ።
ገና ከተዋወቅን እኮ ቀናቱ።
ይሁና ይሁን። ምነው አንቺ ስለ ቀናቶች እንደዚህ አሳሰበሽ? ቁጥር ማለት ለሂሳብ አስተማሪ ነው። ቀናቶች ሳምንታት፣ ሳምንታት ወራት፣ ወራት ደግሞ ዓመታት እያለ ጊዜው ይነጉዳል።
እሺ።
እሺ አልሽኝ። አየሽ፣ ስለ ቀናቶች ሳስብ ምን ትዝ እንደሚለኝ? እሑድ እሑድን ቀን በተለየ በጣም አብዝቼ ነው የምወዳት።
ለምን?
ለምን ማለት የትልቅ ሰው ጥያቄ ነው። አየሽ፣ እሑድ ቀን ማለት የእረፍት ቀን ነው። የሰው ልጅ ደግሞ በእረፍት ቀኑ ብዙ ነገር አገናዝቦና አውጠንጥኖ አውጥቶ አውርዶ ብዙ ነገሮችን መፍጠር ይችላል። ከሚፈጥራቸው ነገሮች ውስጥ ምሳሌ አንድ ድግስ፣ ምሳሌ ሁለት ልጅ።
እህ ካሉ አንተ ብዙ ትቀደዳለህ።
ተፈጥሮ ራሱ ማንን ቀዶ እንደፈጠረ እኮ ይታወቃል።
ሰውዬ፣ እኔ እንዳሰብከኝ አይነት ሰው አይደለሁም። የቀረብኩ እንዳልኩ ነው።
አውቃለሁ። እኔ ግን አንቺ እንደነገርሽኝ አይደለም የማስበው። ለከባድ ቁም ነገር ለ special ጉዳይ ነው። ለምን ይመስልሻል? አንቺ በጣም መልካምና ጥሩ ደግ የዋህ፣ በዛ ላይ ደግሞ መልከ መልካም ልጅ ነሽ።
ወይኔ ጉዴ!
ምን ነው አካበድኩት?
እሺ ትቆያለህ?
አልቆይም። እኔ የምሄድበት ጉዳይ አለኝ። በነገራችን ላይ ያዘዝኳቸው መኪኖች ከወደብ ላይ ገብተው ስልክ ተደውሎልኝ እዛ ቀጠሮ አለኝ። ከሱ በተጨማሪ ደግሞ ወደ ማምሻው አካባቢ የጀርመን ባለስልጣኖች እራት አለብኝ።
ኧረ ያርግልኝ።
ያረግልኛል። አንቺ ባቲ ለፍቶሽ ከሰራሽ ያረግልሻል። ማንም ባይመኝልሽ። ምንድን ነው?
ምኑ?
ቤት ውስጥ ያለውን ህዝብ በጠቅላላ ነው እንዴ ጋበዝ ነው?
አልገባኝም።
ምንድን ነው አልገባኝም ማለት? አንድ ተቆራጭ፣ አንድ ሻይ፣ አንድ ቡና፣ ይሄ ሁሉ ሂሳብ ኢትዮጵያ ውስጥ ነው። ችግር የለውም ይከፈላል። በነገራችን ላይ በኢትዮጵያ ብር ብቻ ሳይሆን በዶላርና በፓውንድ ገፋ ካለም ደግሞ በዩሮ እንከፍለዋለን። ስሚ አንቺ ምን እንደሚያሳስበኝ ታውቂያለሽ? የኢትዮጵያ ህዝብ በዚህ ሁኔታ እንዴት ነው ካፌን ተይው ሻይ ቤት ገብቶ እንዴት ነው መዝናናት የሚችለው? ኢትዮጵያ ሁሉ ነገሯ ተወደደ ማለት ነው።
አታስብ፣ እኔ እከፍላለሁ።
አገኘሁሽ።
ማለት?
ምክንያቱም በሚቀጥለው ጊዜ ስንገናኝ ሂሳቡን እኔ ስለምቆልፈው ነው።
ኧረ እባክህ።
ሙች ስልሽ።
ሆ ኧረ ጠላቴ። ይልቅ ያዘዝካቸው መኪናዎች ሳይጋጩብህ ቶሎ ተነስ፣ ድረስላቸው።
ኧረ ጨዋታ ጨዋታሽ ማር አይደል እንዴ?
የተቆራጭ ሆነብህ አይደል?
አሁን እዚህ የተጠቀምነው። በነገራችን ላይ እዚህ ቤት ሂሳባቸው ውድ ነው።
እና ውድ ናቸው ብለህ ርካሽ ቦታ ሄደህ ልትጋብዘኝ?
በጭራሽ እንዴ፣ ለመተዋወቅ ያህል ነው እንጂማ በሬ ከነነፍሱ ፀሐይ ከነሳቷ ነው ዱብ ማድረግ።
ይገባኛል፣ ይገባኛል። ታመጣልኛለህ።
እንሂድ።
ቆይ ስለ እማዬና ስለ አባዬ ለማን ሄጄ ነው የማወራው? ማን ነው ለእኔ መልስ የሚሰጠኝ? ፈጣሪ እባክህን እባክህን ሁለቱ እንዲስማሙ እርዳኝ። እኔም እንደ ጓደኞቼ እንድሆን አግዘኝ። ደግሞ ሁለቱ ተስማምተው ቢኖሩ በጣም ደስ ይለኛል። አምላኬ ይሄ መች ነው የሚሆነው?
ጨዋታሽ በጣም ተመችቶኛል።
አዎ፣ በፊት አንድ ጉረኛና ቀብራራ ጓደኛ ነበረች። ከእሷ ለምጄ ነው እንደዚህ ተወዳጅ የሆንኩት።
ኦ ደስ ይላል። ጉራ ስትይ
አንዳንዴ ሰዎች በሌላቸው ነገር እንዳላቸው ሲሆኑ ደስ አይለኝም።
በጣም ከሚገርምሽ ጉረኛና ውሸታም የሆነ ሰው አልወድም።
ማን ይወዳል ብለህ ነው?
ምን አልሽኝ?
አይ ልክ ነህ እያልኩኝ ነው።
እኛ ፋብሪካ ስራ ልትቀጠሪ መጠሽ ከኔ ጋር በመተዋወቅሽ ምን ተሰማሽ? ደግሞ አጋጣሚ ነው ወይንስ ሰው ነግሮሽ መጥተሽ?
አይ አጋጣሚ ነው።
ያው የኛ ፋብሪካ የቆዳ ፋብሪካ እንደመሆኑ መጠን ብዙ ተቀጣሪ ሰዎች ይመጣሉ። ከእነዛ ሰዎች ደግሞ መሀል አንቺ በጣም ቆንጆና ውብ ነሽ። በዚህ ላይ ደግሞ በጣም ጎበዝ accountant ነሽ። በዚህ ላይ ደግሞ በስራሽ ቀልጣፋ ነሽ። ቆንጆና ጠንካራ አቋም ያለሽ ሴት ነሽ። ምንም አይደል። ስለ አንቺ እኮ ምንም አልነገርሽኝም።
ልክ ነህ፣ ግን ጊዜ ሲደርስ እነግርሃለሁ።
ማስጨነቅ አልፈልግም።
ስለተረዳኸኝ አመሰግናለሁ። አሁን ግን መሽቶብኛል። እኔ ልሂድ።
እሺ ሂጂ፣ እደውልልሻለሁ። እሺ፣ ደህና እደሪ።
Hello ታሜ፣ በሰላም ነው ጠፋ? አትመጣም? በልተው ግብዣ ቀረብህ። ለማንኛውም በቃ ሰሞኑን እንገናኛለን። እሺ የኔ ውድ፣ በል ቻው የኔ ልበቢስ። ቻው። እሺ።
እኔ ጋር አንድ ሚስጥር አለ። የአንዳንድ ሰዎች ሚስጥራቸው ጥሩ ሲሆን፣ የእኔ ደግሞ ታሪክን የሚቀይር ድብቅ ጉዳይ አለ። ላጋጠመኝ ሁሉ ምላሹን እሰጠዋለሁ። ይሄ የኔ ፍላጎትና ዓላማ ነው።
ሰላምዬ፣ የኔ ቆንጆ፣ የኔ ቆንጆ፣ አመሸው አይደል? ትንሽ ጉዳይ ገጥሞኝ ነው። እሺ ይቅርታ።
እኔ እኮ አባቴ ጋር ሄድሽ መስሎኝ ነበር።
ማን እኔ? እሱ ቢሆን የኔ አምሽቶ ነበር የሚመጣው። እኔ ግን በጊዜ። አየሽ አይደለም ልዩነት።
አሁን እሱን ተይውና ልደት እየደረሰ ነው። ተነጋገራችሁበት እንዴ?
ነገርኩሽ፣ የኔና የሱ ነገር አብቅቷል። ልደትሽን ግን ድምቅ አድርጌ ነው የማከብርልሽ። እሺ።
ግን አንድ ላይ ቢሆን ኖሮ ደስ ይለኝ ነበር።
ይኸውልሽ የኔና የአባትሽ ነገር አብቅቷል። አባትሽ ጥሩና የዋህ ሰው ነው፣ ግን አብቅቷል።
እሺ፣ ግን እኔና አንቺ ብቻ ነው የምናከብረው እንዴ?
ለምን የሰፈር ህጻናት ልጆች አሉ አይደል እንዴ?
እነሱ እኮ ከቤተሰቦቻቸው ጋር ነው የሚያከብሩት።
ቀኑ ሲደርስ እናወራለን።
ግን እኮ
ይኸውልሽ ልጄ፣ ስሜትሽ ይገባኛል። አባትሽ ጥሩ ሰው ነው። አባትሽን አልጠላውም። ውስጣችን ደግሞ ይፈላለጋል። ከዚህም በፊት ተደጋጋሚ ጥፋት ሲያጠፋ አለፍኩት። ይሄ ትልቁና በህይወቴ ህልውና ስለመጣብኝ ነው።
እና ተነጋግራችሁ አትፈቱትም እንዴ?
ስለማይሆን ነው። አንቺን ከወለድን ጊዜ ጀምሮ ተቀይሯል። ብሶበታል እኮ ነው የምልሽ።
ለምን ይሆናል? ተነጋገሩበት።
እኔ በቃኝ። ከዚህም በኋላ ባለፉት ትዝታዎች አብሬ እኖራለሁ።
ትዝታ ህመም ነው ይል ነበር አባቴ።
መድኃኒት ነው ብለው ካሰቡ መድኃኒት ነው።
ግን እኮ ትክክለኛው የሚፈውሰው መድኃኒት እናንተ ጋር ነው ያለው።
ልጄ መሽቷል፣ በጊዜ እንተኛ። ነገ ተራሽ እዛ ስለሆነ ከእሱ ጋር ትነጋገራለሽ። ነይ ተነሽ።
ሰላም፣ ምን ነበር?
ከባንክ ቤት ነበር።
እሺ።
ገንዘቡን የምትከፍሉበት ሰዓት ደርሷል።
እሺ።
ሰሞኑን በተደጋጋሚ መተን በሩ ዝግ ሆኖብን የተመለስነው።
አዎ፣ ትንሽ የስራ ጉዳይ ይዞኝ ነው፣ ይቅርታ።
ገንዘቡን ቶሎ ካልመለሳችሁ ቤቱ ባራጅ ይሸጣል። እናም በዚህ 2 ወር ጊዜ ውስጥ ቶሎ ጨርሱ።
እሺ።
በትራንስፖርት ብቻሽን አትምጪ ብዬ አልተናገርኩም? እሷስ ብትሆን እንዴት አንድ ልጇን ይህን ነገር ማሰብ ያቅታታል? ለነገሩ ተይው፣ ተይው። አሁን በቅርቡ ወደብ ላይ ያሉት መኪኖች እንደገቡ እሱን እሸጥና ህይወቷን የሚለውጥ ገንዘብ ሰጥቻት አንቺን አንድ ልጄን ዞር ብላ እንዳታይሽ አደርግሻለሁ። ለማየት ያብቃሽ።
ጥሩ ሀሳብ አይመስለኝም።
እና ምን ይደረግ? እሷ ማስተዋል ካቃታትስ? አታስተውልም እኮ፣ ማሰቢያ እኮ የላትም። እንደኔ አታነብም። ብታነብማ ኖሮ፣ እንደኔ እውቀት እንደዚህ ጭንቅላቷ ውስጥ ገብቶ ቢሆን ኖሮ ልጅ ብቻዋን አትገኝም ነበር። የትም ከምታመሽ ደግሞ አንቺን ብትቆጣጠርሽ የእናት ነበር።
እንዳመሰች እንዴት አወቅ?
እንዴት አላውቅም። አይ እናንተ አለማወቃችሁ እኮ ነው። ከመኪናው እኩል እኮ የማስጭነው ድሮን ነው። ከቱርክ የመጣ ድሮን እሷን የሚሰልል አየሽ። እነዛ ድሮኖች እሷ የት እንደምታመሽና የት እንደምትውል መረጃ ሰብስበው ማታ ማታ ሪፖርት ያቀርባል። ደሞስ እሷ እንደምታመሽና እንደማታመሽ ድሮን መላኩ አስፈላጊ ነው አይደለም? እኔ እኮ ባህሪዋን አውቀዋለሁ። አየሽ፣ የሚስቴን ጸባይ ጠንቅቄ አውቃለሁ።
ምክንያታችሁ አልገባ እያለኝ እኮ ነው።
ሰሚኛለሽ? እሷን ትተሽ ከኔ ጋር ኑሪ። እሷ ጭንቅላቷ ውስጥ እውቀት የሚባል ነገር የላትም። አታነብም።
እንደዛ እንዳትለኝ። አንድ ቀን አንተ ጋር፣ አንድ ቀን ደግሞ እሷ ጋር እንደሆነ ነው በሽማግሌ ተስማማችሁት።
አንቺ እኮ አንድ ልጅ ነሽ። እሷ አምሽታ ስትገባ አንቺ አንድ ነገር ብትሆኝብኝ ምንድን ነው መሆኑ? ይህንን ሁሉ ሀብት ለምሳሌ ማን ነው የሚወርሰው? ንገሪኝ እስኪ።
አንድ ነገር እንዳልሆንባችሁ ከፈለጋችሁ ተታረቁ።
ምን አልሽ? ተታረቁ ነው ያልሽው? እንዲህ ብላ ላከችሽ? አይሆንም በያት። ሊወረስ እሷ ቤት ተመልሼ ልገባ አይሆንማ።
ለምን?
አሁን ይኸውልሽ ኦክስፎርድ ዩኒቨርሲቲ ቆንጆ የልጆች መጽሐፍ አስመጥቼልሻለሁ፣ በዶላር የተገዛ። ግቢና አንብቢ። ተናገርኩኝ፣ ጨረስኩኝ እኮ በቃ። ሂጂ የእኔ ቆንጆ፣ ልሳምሽ። ነይ እስኪ። አዎ፣ አዎ፣ ሂጂ ግቢ። ተመልሳችሁ አትሆኑም አብራችሁ። እማዋይሽ ትሙት አለ ይበላ።
ምን ነው የተፈጠረ ችግር አለ? ፊትሽ ልክ አይደለም። ምን ሆነሻል?
አይ ደህና ነኝ።
እሺ፣ ከስራ በኋላ ጥሩ ምሳ እቀጣለሁ። እንደዚህ ሆነሽ ዝም ማለት አልችልም።
ግን ግርምሽ፣
ምንም ግን የለም። ቃሌ ቃል ነው። ምሳ እቀጣለሁ።
ካልክ እሺ።
ስለዚህ በኋላ እዛ እንገናኝ።
ጥሩ እሺ።
ደግሞ ስትመጪ እንደዚህ አይነት ፊት ማየት አልፈልግም። አንቺ እኮ ስትስቂ ነው የሚያምርብሽ።
አይደል? እሺ።
እንዴት ነው የገዛሁልሽ መጽሐፍ ወደድሻት አይደል? ከኦክስፎርድ ያመጣሁልሽ መጽሐፍ እቺ ናት። ያቺ ቅንቅናም እናትሽ ብትሆን ግን አንድ ቀን አንድ ቀን ተሳስታ በታሪኳ እንኳን መጽሐፍ አይደለም አንዲት ስጦታ እንኳን ገዝታልሽ አታውቅም።
ለእኔ የተረት መጽሐፍ።
ምን ነው አልወደድሽውም እንዴ?
አይ።
መቼም የዘንድሮ ልጆች ይሄኔ የሲድኒ ሼልደን መጽሐፍ ካልተገዛልኝ ትሆናል እኮ።
ቆይ ማን ነው?
እ? ሲድኒ ሼልደንን የሚያክል ደራሲ ማን ነው? ከልጅነቴ እስካሁን እስከ ጎልማሳነቴ ዕድሜ ድረስ የእውቀት አድማሴን ያሰፋውበት ምርጥና እንቁ ደራሲ ነው። በነገራችን ላይ classmate ኤ ነበር። አብረን አፈር ፈጭተን ያደግነው።
ከአዲስ አለማየሁ በልጦ?
አንቺ ምን አይነት ዘረኛ ብትሆኝ ነው ሲድኒ ሼልደንን ብዬ ስጠራልሽ አዲስ አለማየሁ ብትይ? አውቃለሁ። የአዲስ አለማየሁንም ብዙ መጽሐፎችን አንብቤለታለሁ። ግን ደግሞ ሲድኒ ሼልደን classmate ኤ ነው ስልሽ ፓ ብለሽ ብታደንቂ ምን ትሆኛለሽ? በእናትሽ ወጣሽ ምቀኛ። እንደው ምንድን ነው የሚሻልሽ?
የሚሻለኝ የሚመጠነኝን መጽሐፍ ማንበብ።
አዎ እኔስ ምን አልኩ? እሱም ብዬ አይደል እንዴ ይሄንን ሁሉ ዶላሬን ዘጭ አድርጌ ከኦክስፎርድ ድረስ ያስመጣሁልሽ? ለልጆች ደግሞ ለልጆች የሚመጥናቸው ነገር ነው ማንበብ ያለባቸው።
እሱማ ልክ ነህ። ግን አንድ አባት ትክክለኛ ሰው ሲሆን ተገቢ ሚስት እንደሚኖረው ማለት ነው።
ስሚ፣ መጀመሪያ ስንት ወንዝና ባህር ማዶ አቋርጦ ያስመጣሁልሽን መጽሐፍ አንብቢ በአግባቡ፣ ገባሽ? ለልጆች ደግሞ የሚደረግላቸው በእድሜያቸው ተመጣጣኝና ተገቢ ነው የሚባለውን ነገር ነው። ገባሽ?
እሺ።
አዎ እንደሱ ነው የሚባለው የኔ ጎበዝ ልጅ።
ግን አሁን ነው የማነበው በዚህ ሰዓት?
ደስ ባለሽ ሰዓት። አንቺ ልክ ነው ይመጥነኛል ባልሽው ሰዓት ማንበብ ትችያለሽ የኔ ቆንጆ። አየሽ፣ እኔ አንቺ አባት 10 ሺዎች መጽሐፍ አንብቤ ጭንቅላቴን እንደዚህ ሰፋ ያደረግኩት በመጽሐፍ ነው። ያቺ እናትሽ ግን አንድ ቀን አንድ ቀን እንኳን አንብባ አታውቅም። ከኔ ጋር መኖሯን ይጠቀማል የሚባል ነገር የለም። እ ኡ ኢ አ ኤ እ ኦ የሚባል ነገር የለም። አዎ ነው የሚባለው።
አዎ።
ጎበዝ። በይ አሁን አንብቢ መጽሐፉ አንቺን ከሚያነብሽ። አሁን እኮ ጊዜው እኮ የተገላቢጦሽ ሆኖ ነው። ሰው መጽሐፉን አያነበውም። መጽሐፉ ነው ሰውን እያነበበ ያለው። የኔ ልጅ። አያይ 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 አያይ፣ ቲጂዬ የጠፋችዋ ወፍ፣ የኔ የገቢ ምንጭ። ምን ምን ዘንድሮ ምን ጫካ አለ ብለሽ ነው? ዛፎቹን እኮ ራሱ የሚተክሏቸው በሶፍትኔት እኮ አደራጅተው ነው። እኔ ደግሞ ታሜ ታውቂኛለሽ፣ ብቻዬን ራሴን አደራጅቼ ነው ጫካ ምፈጥርልሽ። ሙች ስልሽ ቴ ከዛ በኋላማ አንቺ ቀብረር ብለሽ እዛው ጫካሽ ላይ ጎጆሽን ትቀልሽና እዛው ትኖሪያለሽ። የኔ የዋህ እርግብ ቁልሌማ እኮ ልብ ይዛ ትጠፋለች። ተይ እንጂ ውዴ። አሞራና እርግብ ደግሞ ከመቼ ጀምሮ ነው የተገጣጠሙት? አረ ይሄ ግጥሚያሽ ትንሽ ስለሚከብድ የሰላማዊ እርግቦች ግጥሚያ እንዲሆን ምኞቴ ነው። አሃ፣ ይሄ የእርግቦች ግጥሚያ ትንሽ ስለሚከብድ ሰላማዊ ግጥሚያ እናድርገው እኮ ብዬ ነው። እኔ አንቺው አፍቃሪ ደጉ ጉጉት ነኝ። እሺ እሱ እንኳን ችግር የለውም። እና በተረፈ አንቺ ልጅ ጨዋታሽ መቼም አይጠገብም። ለምን ታዲያ ይህን ጨዋታ ተገናኝተን አናደምቀው? ወደ በኋላ። እሺ በቃ እዛው እንገናኝ። ቻው። እንዳሞራው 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 በሰም በራሪ።
እንዴት ነው? እንዴት ነሽ? ምን ነው የተፈጠረ ችግር አለ እንዴ? ደግሞ ዛሬ ጸባይሽ ልክ አይደለም።
ትንሽ የገንዘብ ጉዳይ ነበር።
እንዴ ለገንዘብ ጉዳይ ከሆነ እኔ ያለው አይደለም እንዴ?
ገንዘቡ ትንሽ ብዙ ነው።
ምን ያክል ነው?
1.5 ሚሊዮን ብር።
ምን? ቆይ ይሄ ሁሉ ገንዘብ ምን ሊሰራልሽ ነው? ችግር የለም። ይሄንን እኔ ያስብበታለሁ። ለማንኛውም እየበላሽ።
እኔ የምለው መኪናዎች ከምን ደረሱ?
መኪኖች ደህና ናቸው። የሚገርምሽ ግቢ ውስጥ የዶሮ እርባታ አለኝ። ዶሮዎቹ ከመብዛታቸው የተነሳ ለምን ከጎናቸው ሸለመጥማጥ አላረባም ብዬ ሸለመጥማጥ ላረባ ነው። ለምን መሰለሽ ሸለመጥማጥ ማረባው? ሁለቱን የቤት እንስሳቶች compose በማድረግ አዲስ የማይታወቅ እንስሳ ለመፍጠር አስቤያለሁ። ይህን ማደርገው ለምንድን ነው? ለቻይኖች ለመሸጥ፣ ለእነሱ ይሸጥና ለሀገራችን የተወሰነ የዶላር ምንዛሪ በማምጣት ከቻይና ከተበደርናቸው ብድሮች ውስጥ የተወሰነውን ለመቀነስ ብዬ እኮ ነው ዜግነቴ ልወጣ ብዬ።
አይ ጥሩ ሀሳብ ነው። እኔ የምለው ለምን ፈረስ አታረባው?
ፈረስ እኮ ብዙ ትርፍ የለውም። የፈረስ ትርፉ ምን እንደሆነ ታውቂያለሽ?
አላውቅም።
እበቱ ነው። በነገራችን ላይ የፈረስ ትርጉሙ ምን እንደሆነ ታውቂያለሽ?
ምንድን ነው?
አታውቂም? አዎ። ፈና ረስ የሁለቱ ተውሳከ ግስ ሲጣመር ምን እንደሚባል ታውቂያለሽ? አታውቂም። ከእንደዚህ አይነት አማርኛ ተወስዶ ነው ፈረስ የሚለው ቃል የመጣው። አዎ። ይሄ ደግሞ በእንግሊዝኛ ምን ይሉታል መሰለሽ? Horse face ይሉታል።
ትቆያለህ?
አልቆይም። በነገራችን ላይ ለዶሮዎቼ የኮቪድ-19ን ክትባት በ VVVIP ደረጃ መጥቶልኝ እሱን ለመረከብ ኤርፖርት እየሄድኩ ነው።
እሺ እንሂዳ።
እየሄድን። ይኸውልሽ ውዴ፣ ነገሩ እኮ ቀላል ነው።
እኔ ቀላል ነው ተብሎ የሚታሰብ ሀሳብ አልወድም።
ምን አለበት እሺ ብትይ እባክሽ።
ይሄ ጸባይ ትዳራችን ላይ ችግር ይፈጥራል። ከዚህም በፊት ሴት ደርበብኝ በስንት መከራ ታረቅን። ከዚህም በኋላ ግን ይቅርታ የማያስፈልገው ስህተት ነው።
እኔ እኮ አፈቅርሻለሁ። ደግሞ ይሄ እኮ ለእኔና ለአንቺ ብዬ በማሰብ ያደረኩት ነገር ነው አይደለም እንዴ?
ይኸውልህ ውዴ፣ ማነህ ታምራት፣ ከዚህም በኋላ እኔ ጨርሻለሁ።
እመኝኝ።
በቃ ጨርሻለሁ።
ይሄ ነገር ለእኔና ለአንቺ የሚበጅ ነገር ነው። ምን አለበት ነገሮችን ቆም ብለሽ ብታስቢያቸው።
አብቅቷል።
የኔ ልጅ እንዴት ዋልሽ? እኔ የምለው ከኦክስፎርድ የገዛሁልሽን የተረት መጽሐፍ አንብበሽ ጨረሽ?
አዎ፣ የሴትዮዋና የአንበሲትን ታሪክ ሳነብ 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 ውይ ተመስጬበት ነበር።
ምኑ ነው የመሰጠሽ?
ቆይ ላንብብልህ። ሴትዮዋና አንበሳው። አንድ በኋላ የሚበድላት ሴት ነበረች። ሁልጊዜም ይደበድባት ነበረ። የሚፈልገውን ሁሉ ብታደርግላትም፣ እንጀራና ወጥ ብታቀርብላትም ሁልጊዜ ስለሚደበድባት በጣም ትቸገር ነበረ።
ሁልጊዜ የሚፈልገውን ነገር ሁሉ አደርግለታለሁ።
ነገር ሁሉ አደርግለታለሁ። እሱ ግን ሁል ጊዜ ይደበድበኛል። ምንም ባላደርግም ምን ባደርግ ይሻለኛል ይሁን ብላ ታማርር ነበር። በየጊዜው ጎረቤቶቿን፣ ዘመዶቿን ወዘተ ምክርን ብትጠይቅም በጣም ትረበሽ ነበር። እሱም ይዛ
ምንድን ነው እዚህ መጽሐፍ ውስጥ የተሻለ ታሪክ የለም እና
አለ ራሱ እኮ ነው። በጣም በጣም አሪፍ መጽሐፍ ነው፣ ስጦታ ነው ብለህ ሰጠኝ።
ቢሆንስ? አየሽ፣ ይሄ መጽሐፍ አይረባም ማለት ነው። አሁን ግን ከሳልቫዶር ዩኒቨርሲቲ በዩሮ ሌላ መጽሐፍ ይገዛልሻል።
በዩሮ? ዩሮ
ዩሮ አታውቂም? የዶላር ታላቅ ወንድም ነው።
ወንድም?
አንቺ አታውቂውም።
አንተ ብቻ አልሆነ እኮ እዚሁ ነበርኩኝ። አንተ ከስራው እኔ አሻንጉሊት MBC 3 ነው ያለው። አንተ ዜና ልታይ።
ምን አለበት ሁል ጊዜ እኔ እንደማደርስሽ እናትሽም አንቺን እንደዚህ ያመጣሽ ብታደርስሽ።
በሰበቡ ማየት ፈልጌ ነው ለማለታችን።
ማ እኔ አላወቅሽኝማ።
እና
እኔ እኮ ያንቺ አባት አንበሳ ነኝ።
በል አሁን ተመለስ። እኔ እየደረስኩ ስለሆነ ያው እዛ ጋር።
አይሆንም፣ አደርስሻለሁ እንጂ።
እንዴ ና ችግር የለውም ግን አላልኩም ማለት ፈልገሃል ና በቃ።
በይ ሂጂ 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 ከፈለግሽ።
ለማንኛውም የልብን መጠበቅ ጥሩ አይደለም። እሺ ቻው።
አልተዋወቅንማ ካሉሽ አንቺ ገና ብዙ ታወሪያለሽ። እየሄድሽ ሂጂ።
እንዴት አድርጌ ልንገራት? መቅደስን በፊት ነው የማውቃት። እሷን እኔን ለማድረግ ምንም አደርጋለሁ። ምንም የሚከፈለውን መስዋዕትነት ከፍዬ እጅ ያስገባታለሁ።
ቢ ቁርስ አይደል? መቼም የአባትሽ ምግብ አያበላሽ።
አይ በቃ።
ለምን?
ምግብ አላሰኘኝም።
አሞሻል አይደል? እውነቱን ንገሪኝ።
ኧረ አላመመኝም።
እውነቱን ንገሪኝ፣ አሞሻል?
አዎ ትንሽ ነው ያመመኝ።
ምን አብልቶሽ ነው የሰውዬ? መርዝ ይብላና።
ትቆጭኝ፣ ምንም እኮ አልበላሁም።
ጭራሽ ጭራሽ ምንም አላበላሽም?
አዎ።
ልጄ ምግብ ሳይሰጣት ነው እንደዚህ ያደርጋት። ከእንግዲህ አትሄጂም።
እንዴ እማ ትጣላላችሁ።
አትሄጂም አልኩሽ፣ አትሄጂም። ልጄን ጭራሽ ምንም ምግብ ሳያበላት ድፍት ያድርገኝ እናቴ አባቴ አምላክ።
ቢሞትስ?
አይባልም። ይሙታ ደቼ ይብላ።
ወዬ ጂም ውስጥ ሆኜ ነው። ስጨርስ እደውላለሁ። ምን ነው?
ኧረ ምንም። ሆ
አፈጠጥክ።
ጂም ጠላው።
ከምጠላ ከኔ ጋር ዱብ ዱብ አትልም?
ግድ የለም በላም ወጥቶልኛል።
ይውጣሉ።
ሰው ሌላ ታሪክ ውስጥ ገብቷል። ይመች ይመች አባቴ።
ይኸው እኔም ከስራ ቀረሁ።
ለምን?
አንቺ እንደዚህ እየሆንሽ እንዴት እሄዳለሁ?
እኔ እኮ ምግብ አልበላም፣ እያቅለሸለሸኝ ነው።
ቆይ ምን በልተሽ ነው?
ድንች በስጋ።
ይሄኔ ውሎ ያደረ ምግብ አብልቶሽ ይሆናል። ንጽህና መቼ ያውቃል?
አረ
ዝም በይ፣ ልትነግሪኝ ነው? ልጅ ለእናቷ ምጥ አስተማረች አሉ። የእሱን አመል መች አጣሁት እኔ።
እንዳልሽ።
ያልኩትማ ከዚህም በኋላ አትሄጂም ነው። እሺ ቆይ ቆይ ቆይ፣ ቀስ ቀስ በይ፣ ልብስ ላይ እንዳታስታውቂ።
Hello መቅደስ፣ ምን ነው ጠፋሽ? ምን ነው የባለፈው ጉዳይ ነው? እሺ እሺ።
ልቀቀኝ!
ልጄን አምጫት።
ይዘሃት አትሄድም።
ልጄ ዛሬ ከኔ ጋር የምትሆንበት የፕሮግራሟ ቀን ነው።
ወስዶ ውሎ ያደረ ምግብ ለማብላት ነው አይደል?
ምንድን ነው የምትይው?
ይዘሃት አትሄድም።
ይዣት እሄዳለሁ። ከማንም ጎረምሳ ጋር የትም እየዋልሽ እያደርሽ ልጄን እንዳንቺ ባለጌ ልታደርጊያት ነው?
ስማ፣ ሰው ሁሉ እንዳንተ ባለጌ ልክስክስ ይመስልሃል?
ማን ነው ልክስክስ?
አንተ።
አንቺ ውሻ!
ባትሆኚ።
ምነው ብቻ?
ምንም።
አንተን የመሰለ ቆንጆ በዚህ ሰዓት ብቻውን ሳይ ይደብረኛል።
ምን ፈልገሽ ነው ሴትዮ?
አንተ የፈለግከው ነገር ካለ ከፍለህ።
አትጨቃጨቂ፣ ይቅርብኝ።
ዝም ብዬ ሳይ ግን ፈልጌ የመጣ ነው የሚመስለው።
ሴትዮ አርፈሽ መቀመጥ አትችይም ሳትጨቃጨቂ?
እና በዚህ ሰዓት እዚህ ትሰራለህ?
ፈታሽ ሆኖ አንቺ እንጂ ቢራ ስትጠጪ ፊትሽ ላይ እያፈሰሽ ነው የምትጠጪው።
ቤተሰብ የማስተዳድረው በዚህ ነው።
ኧረ
በጣም ጠጣ።
ኧረ ራስህ ቀስ በል። አዎ
እንደሱ ፈታ በል።
ወይኔ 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 ልጄ፣ አንቺ እንዴት ልጅ ውስጥ የገባ ነው?
ምን ሆነዋል?
እኔ እኮ ባለትዳር ነኝ። እንደዚህ መሆን አልነበረበትም።
በል መለፍለፍን አቁመህ ሌሊቱን ሙሉ የተዝናናበትን ገንዘብ ክፈለኝ።
ምን? ሌሊቱን ሙሉ የተደሰትክበትን? አውቃ ጭራሽ እኔ ነኝ የምከፍለው? ክፍያም አለው። አይ ክፍያ ክፍያ ለልጄ እንኳን ያማራትን ነገር እሷ በዶላር ነው።
ጭራሽ ልጅ አለ።
ልጅማ አለ። ሳናወራን ያደር ነው።
አሁን ገንዘቤን አምጣ።
ስንት ነው ክፍያሽ? ጭራሽ አንቺን ከፍዬ።
ሰውዬውማ ድንግል።
ሰላም ጋሼ።
በተፈጠረው ነገር በጣም አዝኛለሁ። የሁለታችሁን ጉዳይ ያዝነው እኛ ነን። በሁለታችሁ አለመግባባት ግን ልጅቷን አታሳቋት።
ጋሼ ይበቃል፣ ይበቃል። ልጄ ከኔ ጋር ብቻ ነው መኖር ያለባት። አለበለዚያ ልከሰው እችላለሁ።
ሳይ ነገሩን አታክሪው። በተረጋጋ መንፈስ አስቢበት። ገብተሽ አረፍ በይ። አሁን ደክሞሻል።
እድሜ ልኬን ነበር ለሱ የኖርኩት። እሱ ግን ለሰው ስሜት ምንም አይጨነቅም።
በቃ በቃ ልጄ፣ እኛም እናነጋግረዋለን። አንቺ ገብተሽ አረፍ በይ።
እሺ።
እሺ።
ምን ነው ልጄ?
ምንም።
ይኸውልሽ የኔ ቆንጆ ችግር ካለ ንገሪኝ እሺ።
አባቴ ናፈቀኝ።
ባለፈው ተነጋግረናል ልጄ፣ በድጋሚ።
እኔ እኮ ላጠፋሁት ጥፋት ይቅርታ ጠይቄያለሁ አይደለም እንዴ? አሁንም ቢሆን ልጄ ከኔ ጋር እንድትሆን ነው የምፈልገው።
እባካችሁ ለልጃችሁ አስቡ። ትላልቅ ሰዎች አይደላችሁ እንዴ እናንተ?
ቢሆንስ በእኔ ተራ ልጄ እኔ ጋር ብቻ እንድትሆን ነው የምፈልገው። እኔ ጋር ብቻ።
እኛንም ልታከብሩን ይገባል እኮ። ነገሩን በሰላም እንዲቀጥል ለማስማማት እንሞክራለን። አብራችሁ ተስማምታችሁ አብራችሁ ኑሩ ብንል እምቢ አላችሁ። ምን ይሻላል?
ታዲያ እኮ እኔ ላጠፋሁት ጥፋት ይቅርታ ጠይቄያለሁ። እሷ ግን
ለማንኛውም ነገር ለማስተካከል እንሞክራለን። አንተ ግን መረጋጋት አለብህ።
ለሕፃኑም ማሰብ ያስፈልጋል። የልጅ አእምሮ ደግሞ ታውቃለህ ከባድ ነው።
እሺ እሺ። በል ከዚህ በኋላ እንዲህ እንዳይቀጥል። አንተም ከእሷ ጋር አብራችሁ ትኖር ይሻላል።
እሱ አይሆንም። እሱ መሆን አይችልም። እኔና እሷ በጭራሽ ከዚህ በኋላ አብረን አንኖርም። ልጄ ብቻ ነው።
የመጀመሪያው መሰለኝ ከልጅቷ በፊት እሷን ማግኘት አለብህ። ከዛ አብራችሁ መሸማመጥ ጀምር።
ተው፣ ትናንት የነበረውን መልካሙን አስብ እንጂ ትናንት በመልካም ያለፈውን ጊዜ አስብ። አሁንም ነገም መልካም ሊመጣ ይችላል። መልካሙም መጥፎውም በእጄ ነው ያለው ልጄ። ለልጅ ስትል ተወዳ እንጂ እሺ በል እንጂ። ከነጣጣው ከነውጥንቅጡ ጋር አብሮ ሲሆን ነው የሚጣፍጠው። ለብቻም ሆነህ የምትዘልቀው ነገር አይደለም። እዛም ብትሄድ ሌላ አዲስ ነገር ነው፣ ሌላ ሴት ነው። የለመድካት የልጅ እናት አትሻልህም?
ወይ ይቅርታ፣ የምንጠለጠልበት ወንድ አጥቼ ነው።
ምንድን ነው የምታወሪው?
ይኸውልሽ መጀመሪያ የማታውቂው ወንድ ላይ ከመንጠልጠል ቆም ብሎ ማሰብ ያስፈልጋል። እሺ።
ያምሻል እንዴ?
ስታይም በሽተኛ መስላለሁ። የማን ናት?
ይቅርታ፣ ጤነኛ እንኳን አትመስኝም።
ትሽ።
ያምሻል እንዴ?
በጣም ጠፋሽ እኮ።
አዎ፣ ነገሮች ስላልተመቻቸልኝ ነው።
ይገባኛል። ያልሽኝን ገንዘብ አስቤበታለሁ።
እባክህን እርዳኝ። ቤቱ የቤተሰቦቼ ውርስ ነው። ለእኔም ደግሞ አንድ አለኝ የምለው ቅርሴ ነው። ቤቱን ከመነጠቄ በፊት ድረስልኝ።
ግን እኔ ይህንን ሳደርግልሽ ለእኔ ምን ታደርጊልኛለሽ?
አልገባኝም።
ማለትም ስጥ ይሰጥሃል አይደለም የሚለው? እኔ ደግሞ ለአንቺ ያለኝን ስሜት ታውቂዋለሽ።
ይቅርታ።
ለማንኛውም እራት ላይ እንገናኝ።
ግን እኮ እኔ
ይገባኛል። የምፈልገውን ካደረግሽልኝ የምትፈልጊውን አደርግልሻለሁ። ከአንቺ ጋር አንድ ሌሊት ማሳለፍ ብቻ ነው የምፈልገው። ጠብቅሻለሁ። እሺ።
ምንድነው ችግር አለ?
በጭራሽ።
ምንድነው ነገሩ? እየተጫወትክም እኮ አይደለም።
ይቅርታ።
ምን ነው?
በህይወቴ ውስጥ መሳሳት የሌለብኝን ስህተት ተሳስቻለሁ፣ አጥፍቻለሁ።
አልገባኝም። ወይ ቆይ ለምን በግልጽ አትነግረኝም?
በህይወትሽ ውስጥ ተሳስተሽ ታውቂያለሽ?
ከባድም ባይሆን አዎ።
ከባድ ቢሆንስ ምን ታደርጊያለሽ?
እኔ እንጃ አላውቅም።
አሁን ጥሩ ስሜት እየተሰማኝ አይደለም። ይቅርታ።
ታሜ ምን ሆነሃል? ታሜ!
አሁን እኔ ወንድ ነኝ? ትሽ ይበለኝ ይበለኝ፣ የእጄን አገኘሁት። አሁን ይሄ ምን ተብሎ ለሰው ይወራል? ከማላውቀው ሰው ጋር ማለት
Hello መቅዲ፣ እንዴት ነሽ? አዎ፣ እኔ ከቢሮ እየወጣሁ ነው። እዛው ጠብቂ። እሺ፣ እሺ መቅዲ። ለዘመናት ስመኘው የነበረውን ገላ ዛሬ ላገኘው ነው። ታምራትንና ሚስቱን በደካማ ጎኑ ገብቼ ለያየኋቸው። ዛሬ እኔ ላረጋት ነው። ደግሞ በምን ለያያቸው ቢባል ሚስጥር ነው ነው የምላቸው።
ባይተዋር አደረኩሽ አይደል? እኔም ብሎ አባት ትስ። እኔም ብሎ አባት ትስ።
እመቤቴ አምሮብሻል እ? አዎ፣ ለዚህ እኮ ነው ያው ዛሬ ራት ልጋብዝሽ የመጣሁት። ለረዥም ጊዜ ስመኘው ነበር።
ቆይ አንተ እንዲህ እንዲሆን የፈለግከው ከልብህ ነው?
እኔ እኮ እወድሻለሁ። መጀመሪያ ስራ ልትቀጠሪ ከመጣሽበት ጊዜ ጀምሮ እንዳየሁሽ። መቅዲ፣ መቅደስ፣ ምን እያሰብሽ ነው?
ይኸውልህ እኔ የአንድ ሰው ነበርኩኝ፣ የእሱም ሆኜ እሞታለሁ። እንዳንተ አይነት ህሊናቸውን በገንዘብ የደፈኑ ቆሻሾች ኖረውም አይጠቅሙም።
ይኸውልሽ፣
ልቀቀኝ! ዝም በል ቆሻሻ።
ስልኩን አንሺ አንቺ ሴትዮ። እኔ ልጄን ብቻ ነው የምፈልገው፣ አንቺን አልፈልግሽም።
ምን ነው?
አባቴ።
እሺ፣ እሱ ጋር ከሄድሽ ድጋሚ ተመልሰሽ እኔ ጋር እንዳትመጪ።
እማ፣ ነገ እኮ ልደቴ ነው።
አውቃለሁ። እንደውም በዚህ አጋጣሚ ድምቅ አድርገን እናከብራለን።
ግን አባቴ ናፍቆኛል።
ኡፋ፣ 30 ጊዜ አባቴ ናፈቀኝ ናፈቀኝ አትበይኝ። ከፈለግሽ ጥርግ ብለሽ መሄድ ትችያለሽ። ሰላም።
እንዴት ነሽ?
ሰላም
በዚህ አንድ ወር ውስጥ ምንም ማድረግ አልቻልሽም እና
እባካችሁ ትንሽ ጊዜ ስጡኝ።
ይቅርታ፣ ባንኩ በዚህ 3 ሳምንት ጊዜ ውስጥ ካልከፈልሽ ቤቱን ይወርሰዋል። ይሄ መጨረሻችን ነው።
እሺ።
ማን ነው? ምንድን ነው?
የስራ ባልደረቦቼ ናቸው። አታውቂያቸውም። ልጄ ቅድም ስለተቆጣሁሽ ይቅርታሽ።
ችግር የለውም።
ይኸውልሽ አባትሽ ጋር መሄድ የምትፈልጊ ከሆነ ለሳምንትም ቢሆን መሄድ ትችያለሽ። እሺ፣ ምንም ችግር የለውም። አንቺን ደስ እንዳለሽ።
እሺ፣ አመሰግናለሁ። እኔ አላማዬ እናንተን አስታርቄ ደስተኛ ስትሆኑ ማየት ነው የምፈልገው።
ጥሩ ነው። ሀሳብሽ አይከፋም።
የኔ ልጅ ንፍቅ ብለሽኝ ነበር።
ባለፈው ግን እናቴን ስላስከፋት ተከፍቼ በኋላ
እኔም ቅር ብሎኝ ነበር።
ይቅርታ ጠይቃት። ጥሩ ስሜት እየተሰማት አይደለም።
አስቤበት ነበር ግን
ግን የሚባል ነገር የለም። ነገ ልደቴ ነው። በጠዋት ተነስተን ልብሳችንን ለባብሰን ሄደን ይቅርታ ትጠይቃታለህ።
በጭራሽ ይሄ ነገር አይሆንም።
ልደቴ ነው እንዳታስከፋኝ። ጠዋት እንሄዳለን፣ ትታረቃላችሁ፣ አብረን እንኖራለን። ለምን በለኝ፣ ለምን ብትለኝ ይሆናል፣ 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 ግን ይሆናል፣ ይሆናል።
አይሆንም። ስለማይሆን ነው። አይሆንም አልኩሻ። በጭራሽ እኔና እሷ ከዚህ በኋላ አብረን እሺ፣ አንቺ እንደስ እንዳለሽ ግን ይኸውልሽ እዛ ቤት ውስጥ ገብቼ አልቆይም። ወዲያው ነው የምወጣው።
ችግር የለም።
ተግባብተናል።
አዎ፣ ግን ትታረቃላችሁ፣ ከዛ አብራችሁ ትኖራላችሁ። ካለዚያ
ዛሬ ምነው ብቻሽን?
ይመጣል፣ እየጠበቅኩት ነው።
እና በኋላ ልታዘዝሽ?
ይሻላል። እሺ።
ምን መግባት ፈለክ? ባለፈው ዝም ስላልኩህ። ይኸውልህ ህግ ጋር ማልሄደው እኮ ስለማልጠላ የልጅ አባት ስለሆንክ ነው።
በእኔ ስህተት ብዙ ነገር ተፈጥሯል። እኔም እኮ ለእኛ በማሰብ ነው ያደረኩት።
እዚህ ቤት የምቆየው ለተወሰኑ ቀናቶች ነው። ቤቱን ሊወስዱት ነው። እንኳን ደስ አለህ።
ይኸውልሽ፣
ዝም በል። የምታወራበት ምንም አቅሙ የለህም። መጀመሪያ ማሰብ ነበረብህ።
ትንሽ ጊዜ ስጪኝ።
እስከ መቼ?
ትንሽ ቀን።
ምን? ታሜ እኔን እንዴት ይዋሸኛል? ትዳር እያለው ልጆች እያለው እኔን ደብቆኝ ምን አድርጌው ነው?
መልካም ልደት ለልጄ፣ መልካም ልደት፣ መልካም ልደት። ልጄ እንኳንም ተወለድሽልኝ። መልካም ልደት።
እኔ እናቴ ጋር ልሄድ ነው በቃ።
ላድርስሽ?
አይ፣ አንተ ካልደረስከኝ ትጣላለች።
እሺ፣ እናትሽን ይቅርታ ጠይቂልኝ።
አንተ ደጋግመህ ጠይቃት። እኔ በእናንተ ጉዳይ ምን እንደምሆን
የኔ ልጅ አንቺንም ይቅርታ እሺ።
ይግቡ።
ማስታወቂያ አይቼ ነበር። ስራ ለመቀጠር ነበር የመጣሁት።
ምንድን ነው እንደዚህ የሚያደናብረው? እነሱ ሳያውቁ መቅደስና ባሏን እኔ ላይ አየኋቸው። ይሄንን ተንኮል ደግሞ እኔና የባሏ ጓደኛ ብቻ ነን የምናውቀው። እሷም ሳታውቀው ሰው ልኬባት እዚህ ስራ እንድትቀጠር አደረኩ። ይህን ሁሉ መስዋዕትነት ከፍዬ የኔ ካላረኳት ግርማ አይደለሁም።
ውዴ፣ ይሄን ቤት ተበድረንበት ገንዘቡን ካገኘን በኋላ ከጓደኛዬ ጋር ቆንጆ የቆዳ ፋብሪካ መለስተኛ ድርጅት ለመክፈት ተስማምተናል። ገንዘቡን ደግሞ እኩል ነው የምናዋጣው። አዎ።
ቆይ ይሄን ቤት አስይዘን ባይሳካስ?
ይሳካል። ጓደኛዬን በደንብ አድርጌ ነው ማምነው። አዎ።
ግድ የለህም። ይሄ ነገር ምንም ደስ እያለኝ አይደለም።
ችግር የለውም፣ አታስቢ። ሁሉም ነገር በእኔ ላይ ጣይ።
ቆይ ኃላፊነቱን አንተ ትወስዳለህ?
በደንብ ነው፣ በደንብ አድርጌ። አንቺ ብቻ ዋናው እሺ በይ። አስበሽዋል? ይሄን ቤት ተበድረንበት ገንዘቡን አግኝተን ድርጅቱን ከከፈትን በኋላ መርከብ፣ የግል አውሮፕላን፣ የግል ሀገር ሁሉ ነው የምገዛልሽ። ምን አለ በይ። አንቺ ብቻ እሺ በይ።
ይኸውልህ ታሜ፣ እኔ ጋ ያለውንና አንተ የምትሰጠኝን ጨምሬ ከውጭ የሚመጣው ዘመዴ ዲያስፖራ የሚሰጠንን ጨምሬ አነስ ያለች ጥሩ የግል ድርጅት ትኖረናለች። ያው እንግዲህ ከዚህ በፊት እንደነገርኩ ስራውን ለማስኬድ 5 ሚሊዮን ብር ያስፈልገናል። 2 ሚሊዮን ብር እነሱ ሞላ ማለት እኛ አላማችን ተሳካ ማለት ነው።
ይህማ እኮ በጣም ደስ የሚል ነገር ነው። እና መቼ ልታገኘው ነው?
ነገ አገኘዋለሁ። ነገ ሳገኘው ግን ብሩን ይዛልኝና ብሎኛል።
በጣም ደስ ይላል።
ምን ማለት ነው ገንዘቡን ይዞ ጠፋ ማለት?
እኔ እኮ ጥፋ ብዬው አይደለም። ምን ነው ነገሩን ላይ ያዞርሽብኝ?
እንዴ ቆይ ገንዘቡ ካልተመለሰ እኮ ቤቱ ይወረሳል። ግን ለምን መጀመሪያም ይቅርብን እያልኩ ነበር ታውቃለህ አይደል?
እሱ እኮ ለእኔ በጣም ጓደኛዬ ነበረ። በጣም ነው የሚያምነኝ፣ በጣም ነው የማምነው። እንደውም ከዚህ በፊት በጣም ብዙ ገንዘብ ባደራ መልክ ሰጥቶኝ እኔ ጋር አስቀምጬለት በፈለግበት ሰዓት መልሼ ሰጥቼዋለሁ።
በቃ ህይወቴን አጨለምከው አይደል?
የት አባቱ ይሄዳል? መገኘቱ አይቀር።
እንዴ ረጅም ጊዜ ሆኖታል እኮ።
ታዲያ እኔ ይህን ሳላስብ ቀርቼ ይመስልሻል? እኔም እኮ እጨነቃለሁ። ታዲያ እኔ ይህን ነገር ሳላስበው ወይም ደግሞ ሳልጨነቅበት ቀርቼ ነው?
ብታስብ ኖሮማ ይሄን አትወስንም ነበር።
ግራ ገባኝ። ቆይ እሺ ምን ላድርግ?
ይሄ ጥፋት ገና ብዙ ዋጋ ያስከፍላል። እሺ
ብሩን ይዘህ መጣህ? የት አለ? በጣም ጎበዝ ነው እባክህ፣ ደስ ይላል። እኔም እንግዲህ አንድ surprise አለኝ።
ምንድን ነው surprise?
እሱን ልስጥህና
30 ጊዜ አባቴ ናፈቀኝ ናፈቀኝ አትበይኝ። ከፈለግሽ ጥርግ ብለሽ መሄድ ትችያለሽ።
ትሰሚኛለሽ? እሷን ትተሽ ከኔ ጋር ኑሪ።
ነገርኩሽ፣ የኔና የሱ ነገር በሽማግሌዎች ስለተያዘ እነሱ ባስማሙ መንገድ እንሄዳለን።
አቶ ግርማ በቁጥጥር ስር ውሏል።
እዚህ እኛ ጋር ስትመጣ ደህና ነበረች። እናንተንም ማግኘትና ልታወራችሁ እንደምትፈልግ ነበር የነገረችን። አደጋውን ያደረሰባት አሽከርካሪ በቁጥጥር ስር ውሏል። ነገር ግን አዝናለሁ፣ ደሟ ወደ ጭንቅላቷ ስለፈሰሰ ሕይወቷ አልፏል።
ምን?
እሺ፣ አመሰግናለሁ።
ሰላምዬ፣ ይሄ እንዴት ሊሆን ይችላል? ይሄ ሊሆን አይችልም። ይሄ ሊሆን አይችልም።
ሰላምዬን ብናጣትም እኛ ለሌሎች ሰዎች ትምህርት ነን ብዬ አስባለሁ። በህይወታችን ብዙ ታሪክ ሊያጋጥመን ይችላል። እንደዚህ እንደኔ እውነተኛ ታሪክ እንዳይፈጠር ልጆች የምናሳድግበት መንገድ ትክክል መሆን አለበት ብዬ አስባለሁ። ልጆች ከወላጃቸው አንድና አንድ ነገር ብቻ ነው መማር ያለባቸው፣ እሱም ፍቅርና ፍቅር ብቻ።